ጽናቴ እኮ ከእናንተ ጋር እንደምትኖር አልነገረችኝም ነበር።
አዎ አባባ፣ እሷን በቅርብ ነው እንጂ እዚህ የመጣችው ብቻዋን ተከራይታ ነበር የምትኖረው።
አስቸግር ናቸው አይደለም? እኔም እኮ ከእናንተ ጋር መሆኗን ባውቅ እግሬንም አላነሳም ነበር።
ኧረ ጋሼ እንደዛ ይበሉ። ጽናት እኮ ቤተሰባችን ናት። የእሱ አባት ማለት ለእኛም አባት ማለት ነው።
አዎ ጋሼ፣ ጽናት ለእኛ ሁሉ ነገራችን ናት። ጥሩ ሰው መሆኗ ራሱ እንዴት እንዳደገች ያስታውቃል።
እንደዛ ነው ልጄ። እናቷም እኮ እንዴት ያለች እንደሷ ጥሩ ሰው ነበረች።
ተው ነው ተው ነው።
ምን ሆናችሁ ነው?
ምን ተደበቅሽ ማለት ነው? በዚህ
አታዩም እንደ እየኮረኮረኝ ደፋር።
መኮርኮር አትወጂ?
ማንም ይወዳል። አንቺ ትወጃለሽ?
አይ እኔም አልወድም።
ናኦሚ መኮርኮር አትወድም እንችላለን።
ኮርኮር ነው።
ምንድን ነው የሚያሮጥሽ? ማነው የሚያባርርሽ?
እና ናቸው አልኮረኩሩኝ።
እና ቀስ አትይም እንዴ? ጥርስሽ የሚያልቀው እዚህ ደረጃ ላይ ነው። አንቺ ልጅ።
አንተ ደግሞ ሳይጀመር አታሟርትበት እንዴ።
አቤት ሳይጀመር እንዴ! በጥርስሽ ቁጥር ልክ 32 ጊዜ ልፈርጪ ነው እንዴ? ሳይጀመር
አስበኸዋል? 32 ጊዜ ሰር
እሺ ሳሎን አትምጡ ያላችሁ፣ ከዛ ደግሞ እዚህ እያሽካካችሁ እንቅልፍ ትነሱኛላችሁ።
ሶሲ።
ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በጽናት ክፍል 21 መጥቻለሁ። ጽናት ድራማ እንግዲህ በክፍል 21 አየነው የጽናትን መታመም፣ ከሶሲ ጋር ያለውን ሰጠገባ እንዲሁም ሶሲን እርግዝና አይተን ነበር። በክፍል 21ስ ምን ተካሄደ የሚለውን አብረን የምናይ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች like በማድረግ አበረታቱኝ። እንግዲህ ዛሬ በጠዋት ምሩና ናሁም ሳሎን ቁጭ ብሎ እየተነጋገሩ ነበረ። ምሩም እንደደበራትና በዚህ 2 ቀን ውስጥ ቤት እንዳልወጣች walk እንኳን እንዳላረገች ትነግረዋለች። ናሁምም ኪራስ ይላታል። ኪራ እኮ ይሄን 3 ቀን ሰላም አይደለም፣ አንተም ጠፋህ፣ ጽናት በሱ ጉዳይ በጣም ተጨንቃለች ትለዋለች። ናሁምም ጽናት ምስኪን ለስንቱ ተጨንቃ ትዘልቀዋለች ይላታል። ምሩም እንግዲህ ጥሩ ልብ ስላላት እኮ ነው ትላለች። እንዲህ እያወሩ በዚህ መሀል ኪራ መጥቶ ይቀላቀላቸዋል። አንተ ግን አለህ እንዴት ነህ እያሉት እሱም ደህና ነህ ግን ይሉታል። ደህና ነኝ ጠፋህ ይለዋል ናሁምን። አይ ስለ ጠፋው ፈለከኝ አደለ አለው ናሁምም። ከዛ በኋላ እንደዚህ እያወሩ ሶሲ ትመጣና ትቀላቀላቸዋለች። ምሩም እንዴት አደራችሁ ይባላል ትላለች። እሷም እንግዲህ ባህል ወግ አለን ትላታለች። ሶሲም ባህልሽን ወግሽን እዛው ትላታለች። ምሩም እንግዲህ አይ የኛ ባህልና ወግ ስላለ ብትይ ምን ችግር አለው ትላታለች። እኔ አደግኩ እዚህ አይደለም፣ ስለዚህ እኔ እንደ ነጮች ነው ትላለች ማለት ነው። እና እንግዲህ ከኪራ አጠገብ ትቀመጥና ቀረኮ ትለዋለች። ኪራም ድንግጥ ብሎ ቆይ አንቺ ልጅ ሀገር እንዲያውቀው ነው እንዴ የፈለግሽው ይላታል። ይንሾካሾካሉ። እነ ምሩ ምን ሲሉ አያገባችሁም የራሳችሁን አውሩ ትላቸዋለች። እንግዲህ እሷም አስገድጄ ያደረግኩህ መሰልክ እኮ ትላለች። ናሁምም ግዳጅ ምናምን ስትሰማው ልበል ልትሄጅ ነው እንዴ ጦርነት አላት። ከዛ በኋላ ምን ነው አዎ ልሄድ ነው አብረህ ልትዘምት ነው አለችው። ከዛ እንዴ ዘምታለሁ ግን ከጠላት ጎን ሁኜ እንጂ ከአንቺ ጎን መቼም አልሆን ይላታል ናሁምም። ምሩም አዎ እንዘምታለን አለች። ምን ነው ታሪክ ልታወሪ ነው በባዶ እግር ምናምን ብለሽ? አዎ ይሄ እኮ እውነተኛ ታሪክ እኮ ነው እማፍርበት አይደለም ትላታለች። በዚህ መሀል እንግዲህ ቤቲ ትመጣና ትቀላቀላቸዋለች። ሶሲም ምን ነው በጧት ትላለች። ቤቲም እንግዲህ ባሌን ለማየት ደግሞ ላስፈቅድሽ እንዴ ትላታለች። አይ እዚሁ አለማደርሽም አንቺ ሁነሽ ነው ትላታለች ሶሲም። ቤቲም ያንቺን ፊት ላለማየት ብዬ ነው እንጂ ባድር ደስ ይለኝ ነበር ትልና እንግዲህ ጭቅጭቋን ይጀምራሉ። ቆይ ግን አንቺ ምን ነው እንደ ሱስ እኮ ጠመርሽ፣ መድኃኒት እኮ ነው ያረግሽኝ እንዴ ጭቅጭቅ አይሰለችሽም ምናምን እያሉ ሳለ ናሁምም እንዲህ ቀላል መድኃኒት አረገችሽ እያሉ ይስቁባታል። በዚህ መሀል ኪራ በሀሳብ ጭልጥ ብሎ ሄዶ ነበር፣ አልሰማቸውም። ኪራ እየሰማሃቸው ነው ትላለች። አይ ናሁምም እሱ ቢሰማ አዎን የሚል ሲል አደለ ኪራ ሲለው ምንም ነገሩን ሳያውቅ አዋለ። ሱሲም በዚህ ተናዳ ትሄዳለች። እነሱም ምን ብላችኋት ነው ይላቸዋል። እንዴ ነገሩን ሳታውቅ ነው እንዲያዋ ያልክ ይሉታል። ከዛ በኋላ እንግዲህ እሷ ከሄደች በኋላ ወደ kitchen ትሄዳለች። ጽናትን ከዚህ ቤት በቃ ለጤና ተስማሚ የሆነ ምግብ ነው መሰራት ያለበት ትላታለች። ያ ማለት እንግዲህ እርጉዝ ነኝ እንደማለት ነው። ከዛ ጽናትም እስካሁን እንዴ ተስማሚ ያልሆነ ምግብ ነው እንዴ ሲሰራ የነበረ አለቻት። ዝም ብለሽ እሽ በይ ትላለች። እሽ ትላታለች። እንግዲህ ከዛ በኋላ ሶሲ ከሄደች በኋላ ጽናት ስልክ አውጥታ ትደውላለች ለአባቷ። ቸር ወሬ አሰማኝ ትላለች። በቀለ ትል ነበረ። Hello በቀለ እንዴት ነህ አባዬ እንዴት ነው ስትል አባቷ እንደጠፋ ይነግሯታል። በጣም ተደናገጠች። በቃ የምታደርገው ጠፋት። ስልኩን ከዘጋች በኋላም አባቴ እኔ አሳልፍልሃለሁ ስል ጭራሽ ጠፍተህብኝ ታርፍ እያለ ትጨነቅ ጀመር። ሳሎን ላይ ኪራና ቤቲ ተቀምጠዋል። ቤቲና ኪራ እንግዲህ እያወሩ ነበረ። እኔ እዚህ ቤት በቃ ነፃነት የመቼ ነው? ለምን እነዚህ ሴቶች አታባረርልኝም? ትለዋለች። ኪራም እነማንን አለ። ኪራ እያወካት ተሰብደኝ ትለዋለች። ኪራም ሶሲም እንግዳ ናት የልጅነት ጓደኛዬ፣ ጽናትም ደግሞ ሰራተኛችን ናት ይላታል። ከዛ በኋላም ጽናት እየሮጠች ትመጣና አሰናብተኝ ትለዋለች። ጎሽ ከነሀየው ሞተልህ ጥሩ ሀሳብ ነው አሰናብታታ ትለዋለች። ምን ሆኖሽ ይላታን ኪራም አባቴ ጠፍቷን ትለዋለች። እና አባትሽ መጥፋቱ መፍትሄው መሰናበት ነው፣ እንፈልገዋለን፣ ተረጋጊ አንቺ መጀመሪያ ይላታል። እንዴት ያወራችሁት ነገር ነበረ ይላታል። እሷም እንደናፈቀችውና አይኗን ማየት እንደሚፈልግ እንዲሁም ጤፍ ይዞላቸው መምጣት እንደሚፈልግ ትነግረዋለች። ከዛ በኋላ በዛ መሀል አባቷ ይደውላል ማለት ነው። አባቷም እንግዲህ ወደ እሷ እየመጣ እንደሆነ ይነግራታል። እሷም ትጨነቃለች። እንዲህ የት ላሳርፈው ነው ትላለች። ኪራም ብድግ አድርጎ ከሱ ቤት ማረፍ እንደሚችል ይነግራታል። በዚህ መሀል ምን ነው የሀገሩን ሰው ሰብስበ ልታስቀምጠው ነው እንዴ? ይሄ ቤት ምንድን ነው ትለዋለች። እሱም ቤቲ ዝም በይ ካልቻልሽ ውጭ ይላታል። ጽናትም ቆይ አባቴ እኮ ተማሪ እንደሆንኩ ነው የሚያውቅ፣ ሰራተኛ እንደሆንኩ አያውቅም። ደግሞስ ሱሲና ቤቲ ልቡን ቢሰብሩብኝስ ቢያስከፉብኝስ ትለዋለች። ለሱ መላይ ጠፋም ይላታል። እሷም ታመሰግነዋለች። አሁን እሺ በባዶ ቤት ነው እንደምትቀበዩ ሂጅና ምግብ አዘጋጅ ይላታል። እሷም ምግብ ለማዘጋጀት ትነሳለች። ናሁም ይመጣና እንግዲህ ኪራ ጋር ይቀላቀላል። ኪራም እነዚህን አይጦች ምን ማድረግ አለብኝ ይለዋል። ዘራ መድኃኒት ነው ለአይጦች ይለዋል ናሁምም። ከዛን ተቀልድ የጽናት አባት ሊመጡ እኮ ነው ይለዋል። እንዴ አብዳሃል እንዴ? እስኪ ቤቴን ዝም ማስባል ትችላለህ? ሶሲን እንዴት ልታረጋት ነው ይለዋል። ኪራም እኔ ጠባቂ መሆን ነዋ ምን ማድረግ እችላለሁ ይለዋል። በዚህ መሀል ትመጣና ጽናት አባቷ እንደደረሰ ትነግራቸዋለች። እነሱም ሄደው ይዘውት ይመጣሉ። ኪራና ምሩም እንግዲህ እያወሩት እንዴት እንዳሳደጋት ጨዋነቷን እያስረዱት ነበረ። እሱም እንግዲህ ያለ እናት ያሳደጋት ልጁ እንደሆነ እየነገራቸው ነበር። በዚህ መሀል ሱሲ ትመጣና እንግዲህ ትቀላቀላቸዋለች። Hi guys ብላ የጽናት አባትም ምን ነው ልጄ አንበሳ እንኳን ከመንጋው ሲቀላቀል እንዴት ናችሁ ይላን እኮ ይላታል። ተዋት ጋሽዬ ይላታል። ከዛ ከዚህ ሀገር እንዳልመጣች ይነግሮታል። እሱም አለባበሷና አነጋገሯ እዚህ እንዳልተወለደች ይገልጻን ይላል። ከዛ በኋላ እና ጤፍ ተሸክመው የመጡ እዚህ ረሃብ ተፈጥሯን ተብሎ ነው እንዴ ምናምን ትላለች። ከዛ በኋላ ኪራ ተናዶ እንግዲህ ሶሲን ይዟት ይሄዳል። ስነ ስርዓት ብሎ ማለት ነው። ቤቲም ትመጣና እንግዲህ የጽናት አባትን ሰላም ብላ ትቀመጣለች። ጽናት በመሀል ትመጣለች። ምን ነው ልጄ ቤት ገባሽ ይላታል። በጓሮ በር ነው ዩኒፎርሜን አውልቄ መጣሁ ትለዋለች። እሱም ምን በደንብ ልብስሽ ባይሽ ልጄ ይላታል። ወይ አባዬ ስለ ቸኮልኩ ነው፣ ከፈለክ ግን ለብሻ አሳያለሁ ትለዋለች።
ከዛ በኋላ ቤቲም እንዴት ነው ከተማው እንዴት ነው አልደብሮትም? መቀመጥ እኮ የሰለቻን እያለችው እሱም ስራ ላይ ስንሆን መቀመጥ ያምረናል፣ እዛ ቦታ ስንሆን ደግሞ መቀመጡ ይሰለቻን ይላታል። አያቴም እንዲህ ነበረ እና መሬቱን እዚህ መጠን ይዘን መጠን ታርሱ እንዴ ብላ ታስቀዋለች። ከዛ በኋላ እነሱ እንደዚህ እየተጫወቱ ምግብ ለመስራት ትነሳለች። እንግዲህ ሽንኩርት ለምኔ ሽሮ ሊሰራ ነው። ጽናትም ተነስታ ትሄዳለች። ከዛ ምሩም እንግዲህ ላግዛት ብላ ትነሳለች። ቤቲም እንግዲህ የጽናትን አባት እያጫወተች ነው። ኪራና ሱሲ በሌላ በኩል ከኪራ class ሆነው እየተነጋገሩ ነበር። ለምን ነው እንደዚህ ማድረግ የምትፈልጊ? ካልቻልሽ ዝም ማለት ካልቻልሽ ወደ ሆቴል ተመለሽ ይላታል። የጽናት አባት በቃ ምንም ነገር ማወቅ የለበትም እያለ እያስጠነቀቃት ነበር ማለት ነው። ከዛ ጽናትም ትመጣና እንግዲህ እባክሽ ሱሲ እኔን እንደፈለግሽ ግን አባቴ ትምህርት ማቆሜን ካወቀ ይሞትብኛል፣ እባክሽ ይታመምብኛል እያለች ትለምናታለች። እሷም የኛ ጨዋ ለምን ለእኛ እንደተናገርሽው ለአባትሽ ለምን አልነገርሽውም ትላታለች። ጽናትም ስህተት እንደሰራች በቃ ምንም ማድረግ አልቻልኩም ያለፈ ነገር ነው ትላለች። ከዛ በኋላ በቃ ለምን እና እኔ የሰራተኛውን ቦታ አልተካም ትላለች ሶሲ እንግዲህ በንዴት ማለት ነው። ከዛ እሷም ትሄዳለች። እንግዲህ ጽናትም አባትሽን ለማን ጥለሽ ነው የመጣሽ ይላታል። ለቤቲ። ውይ አንቺ ደግሞ ከአንዷ ስታስጤ አንዷን ትተሻት መጣሽ ይልና እንግዲህ እየሮጠ ይሄዳል ማለት ነው። እንግዲህ ጽናትም ግራ ገብቷታል። ከዛ በኋላ ሲሄድ እየተሳሳቁ አባቷ ሚስት አግብቶ እንደነበር እንደፈታ እየነገራት ለቤቲ እየተሳሳቁ ያገኛቸዋል። ኪራ ምስኪ ለእኔም ንገሩኝ ልሳቅ ተንኮለኛ ናት ምናምን እያሉ እንግዲህ ስለ ጽናት እሷም ቤቲን እነግራለሁ ብላ ነገሩን ትነግረዋለች። በሌላ በኩል kitchen እንግዲህ ምሩ ጉድ ጉድ እያለች ነው። ሶሲ ትመጣና ኦ አንቺ ነሽ እንደ ጽናትን ቦታ የተካሽ ትላታለች። የእሷን ቦታ መተካት እኮ መታደል ነው ትላታለች። እንግዲህ ምሩም ነገር ግን እሷን የሚተካ ሴት የለም ትላታለች። ሶሲም ምን ነው ለማብካት ነው እንዴ እሷን የሚተካ የሌለ ትላለች። ምሩም እፊት ላይ ዱቄት ከማብካት ይልቅ እንጀራ መጋገር አይሻልም ብለሽ ነው ትላታለች። እናንተ እኮ ኋላ ቀር ናችሁ እንዴ አሁን ላይ እኩልነት የሚባል ነገር አለ፣ ወንዱ ነው cook የሚያደርግ ምናምን ትላለች። ከዛ በኋላ ቀጠል አድርጋ ግን ጽናት ደህና ክፍያ ይከፈላታል ትላታለች። ምሩም ምን ነው አዘንሽላት ትላለች። እሷም አይ ያው ለ psychiatrist ብዬ ነው ትላለች። ምሩም የምን psychiatrist ትላታለች። አይ ያው ስትሄጅ ሆስፒታል ታውቂዋለሽ፣ ኪራ እኮ ትንሽ አመም ያረጋታም ብሎኝ ትላለች። ምሩም ኪራ እንኳን የዚህ ቤት ጤና ጽናት እንደሆነች ነው የሚነግርሽ ይላታል። ኦ ጽናት ከሆነችና ጤና ከሆነች ለምን ፋርማሲ አልከፈታችሁላትም ትላለች። ምሩም እንግዲህ ምን ነው መድኃኒቱን አንቺ ልገዥ ነው ትላና ታናድዳታለች። ከዛም እንግዲህ ወጣ ትሄዳለች። እንደዛ ወጣ ስትሄድ እንግዲህ ናሆም ተደብቆ ምሩን ለማስደንገጥ ይሞክራል። ምሩም የደነገጠች መስላ እሱን ታስደነግጠዋለች መልሳ ማለት ነው። ከዛ በኋላ ሁለተኛ እንደዚህ እንዳታደርጊ ይላታል። ባደርግስ እንኳን አስደነገጥኩ እንዲሁም ሁለተኛ አደርገዋለሁ ስትለው ብታደርጊማ ብሎ ይኮረኮላታል። ከዛ በኋላ እንግዲህ ተው ተው እያለች ጽናት ትመጣለች። እሷም ጽናት ጽናት ብላ በጽናት ጀርባ ትደበቅና ምን ነው መኮርኮር አትወጂም እንዴ ትላታለች። አንቺ ትወጃለሽ አለቻት። ምሩም አይ አልወድም ስትላት እንግዲህ ኦ ናሆሜ ጽናት መኮርኮር አትወድም ብላ ሊኮለኩላት ሲሉ እየሮጠች ስትወርድ እንግዲህ ኪራ ጋ ደረጃው ላይ ይገናኛሉ ማለት ነው። ኪራም ምን ነው ቀስ ብለሽ አትሄጂም እንዴ ምን ሆንሻል ይላታል። እሷም ናሁምና ምሩ ሊኮለኩልኝ እያሯሯጡኝ ትላለች ማለት ነው። እሱም እና ቀስ ብለሽ አትሮጭም 32 ጥርስሽን ልትለቅሚ እኮ ነው ይላታል ማለት ነው። ከዛም እንደዛ እየተሳሳቁ እንግዲህ ያች ሶሲ ሾካካ ትመጣለች ማለት ነው። ሶሲም እኔን ዝም በይ ትላላችሁ እናንተ እንደዚህ እየተሳሳቃችሁ እና እኔ እንዴት ነው ከ class መቀመጥ የምችል? ካለበለዚያ ሳሎን እወጣለሁ ሁለተኛ ብስቁ ትላቸዋለች። እነሱም እንግዲህ እሺ ይላሉ ማለት ነው። ከሄደች በኋላ እንግዲህ ጽናት ሳቋን መቆጣጠር አልቻለችም። ኪራም አፏን ያፍንና ነይ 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 ብሎ ወደ ላይ ይዟት ይወጣል። ዛሬ በዚህ ይቋጫል። በክፍል 22 ምን ይሆን ምን ይካሄድ ይሆን የሚለውን አብረን ምናይ ይሆናል። መልካም ጊዜ።